አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዩቲዩብ ቤተሰቦቼ እንዲሁም ሰላም ሰላማችሁ ይብዛ በያላችሁበት። ዛሬ ከብዙ መጥፋት በኋላ ተመልሼ መጥቻለሁኝ። ይህም ደግሞ አንዳንድ ሊሆኑ የሚችሉ ስለ ርዝቅ በተመለከተ ማለት ነው። አንዳንድ ሊሆኑ የሚችሉ ምልክቶችን እነግራችኋለሁ። እነዚህ ምልክቶች ጠቃሚ ናቸው ብዬ ስላሰብኩ ነው። እና ምን ማለት እንደሆኑ አብረን እኔ ቪዲዮውን like እያደረጋችሁ አብራችሁ ይቆዩ። በህልም ብዙ ምግብን መመልከት የተትረፈረፈ ብልጽግና ምልክት ነው። እናም ደግሞ በህይወት ውስጥ ብዙ አማራጮች እንዳሉ ሊተነብይ ይችላል። በተጨማሪ በራስ የመተማመን ስሜት እየተሰማን መሆኑንም ይገልጻል። ሌላው ደግሞ በህልም እየተራብን ወይም ደግሞ ምግብ እየፈለግን እንደሆነ ካለምን በህይወት ውስጥ አንድ ነገር እንደጎደለን ወይም እንደምንፈልግ ሊያመለክት ይችላል። ወይም ደግሞ የበለጠ ለማግኘትና ስኬት ላይ ለመድረስ ያለንን ፍላጎት ሊያመለክት ይችላል። በህልም የበሰበሰ ወይም የተበላሸ ምግብ መመገብ ደግሞ ወይም ማየት ማለት ነው አንድ ነገር እንዳለፈበት ወይም ደግሞ ሳይሳካ እንደቀረ ወይም እኛ እንደዘገየን የሚያመለክት ወይም አንድ ነገር መተው እንዳለብን የሚነግረን ህልም ነው። በህልም ምግብ ማብሰልን መመልከት ደግሞ እንደዚሁ አዲስ ነገር ለመፍጠር ወይም አዲስ ፕሮጀክት ለመጀመር እንደምንፈልግ ሊያመለክት ይችላል። በሌላ በኩል ደግሞ ለሌሎች ሰዎች እንደምንጨነቅ ሊያሳይ ይችላል። በህልም ምግብ ማብሰል ይህንን ከተመለከተ ወይም ካመለከተ ማለት ነው ምግብ መብላት ደግሞ ምን ሊሆን እንደሚችል አብረን እንይ። በህልም ውስጥ ምግብ እየበላን እንደሆነ ከተመለከትን አካላዊ ወይም ስሜታዊ ፍላጎቶችን ለማሟላት እንደምንፈልግ ያሳያል። ወይም ደግሞ በህይወታችን ውስጥ እየተደሰትን መሆኑን ሊያመለክት ይችላል። ሌላው ደግሞ ምግብን ከሌሎች ጋር መካፈል ነው። ምግብን ከሌሎች ጋር እየተካፈልን ከሆነ ማለት እየተካፈልን ሊሆን ይችላል፣ ወይም አብረን እየተመገብን ሊሆን ይችላል፣ ወይም ደግሞ እኛ ካለን ላይ እየሰጠን ሊሆን ይችላል። እና ያ ማለት በአንዳንድ ለምሳሌ እኛ ከተካፈልነው ሰው ጋር ያለንን ወዳጃዊነት ወይ ፍቅር ሊሆን ይችላል፣ ወይ ደግሞ ጓደኝነት ሊሆን ይችላል፣ ወይ ዝምድና ሊሆን ይችላል። እሱን እያደነቅን መሆኑን ያመለክታል። እናም ያንን ሰው እንደምንወደውና ለምንወደው ሰው ደግሞ እየተጨነቅን መሆኑንም ያሳያል። በህልም ምግብ መጣል፣ ምግብ ስንጥል ከተመለከትን በህይወታችን ውስጥ አንድ ነገር እያባከንን እንደሆነ ሊመክረን ይችላል። ወይም ደግሞ እድሎችን እየናፈቅን እንደሆነ ሊያመለክት ይችላል። ርዝቅንና ብልጽግናን የሚያመለክት የህልም አይነት ደግሞ የተትረፈረፈ ጣፋጭ ምግብን ማየት የገንዘብ ብዛትን፣ እርካታንና ብልጽግናን ያመለክታል። በተለይም ደግሞ ያልተለመዱና ውድ የሆኑ ምግቦች ማየት የበለጠ የተትረፈረፈ ርዝቅን ወይም ብልጽግናን ያሳያል። በህልም ውስጥ ገንዘብ ማየት ወይም ብር ማየት ብልጽግናንና ርዝቅን ያመለክታል። በተለይም ብዙ ገንዘብ ወይም አዲስና የሚያብረቀርቅ ገንዘብ ማየት የገንዘብ ብልጽግናና እድገትን ያሳያል። የወረቀት ብርም ሆነ የሳንቲሞች ማለት ነው መጠንና ሁኔታው ለህልም ትርጓሜው አስፈላጊ ነው። እርዝቅንና ብልጽግናን የሚያሳየው የህልም አይነት ሌላው ወርቅና ጌጣጌጥ ነው። ወርቅና ጌጣጌጥን በህልም ማየት የሀብት፣ የቅንጦትና የብልጽግና ምልክት ስለሆነ ስለዚህ ብዙውን ጊዜ ከገንዘብ ነፃነትና ከስኬት ጋር የተቆራኙ ናቸው። በህልም ውስጥ ሰፊና ውብ ቦታዎችን መመልከት ለምሳሌ የሚያማምሩ አትክልት ቦታዎች፣ ሰፊ ቤቶች ወይም የተፈጥሮ ሀብቶች የተትረፈረፈ እና የቅንጦት ህይወት ምልክት ነው። ሌላው ደግሞ ብርሃንና ንጽህና መመልከት ርዝቅንና ብልጽግናን ያመለክታል። በህልም ውስጥ ብሩህና ንጹህ ቦታዎች ማየት ለምሳሌ ከፀሐይ ብርሃን የተሞሉ ቦታዎችን ማየት ወይም በንጹህ ውሃ ውስጣዊ ሰላም፣ ደስታና ብልጽግናን ሊያመለክት ይችላል። ስኬትና እውቀት እንደዚሁ ብልጽግናንና ርዝቅን የሚያመለክት የህልም አይነት አንዱ ነው። ይህም ደግሞ በሆነ ነገር ስኬታማ መሆን ወይም እውቅና ማግኘት በህይወት ውስጥ የብልጽግናና የስኬት ምልክት ነው። በራስ፣ በግንኙነት ወይም በሌሎች የህይወት ዘርፎች ውስጥ ሊሆን ይችላል። በህልም ውስጥ ምቹ ሁኔታዎች ብልጽግናንና ርዝቅን ያመለክታሉ። በህልም ውስጥ ምቹና አስደሳች ሁኔታዎች ውስጥ መሆን፣ ለምሳሌ በቅንጦት መኪና ውስጥ መጓዝ ወይም በሌሎች የህይወት ዘርፎች ሊሆን ይችላል። እነዚህና ሌሎችም ሊኖሩ ይችላሉ ማለት ነው። እኔ በጥቂቱ ይህንን ይመስላል ያቀረብኩላችሁ። እነዚህን ህልሞች መመልከት እንደዚሁ ሲሳይ ወይም ደግሞ ብልጽግናን ያመለክታል፣ ማለት ከወደፊታችን ርዝቅ ልናገኝ እንደሆነ። ርዝቅ ማለት እንግዲህ ብር ብቻ አይደለም ወይ ገንዘብ ብቻ አይደለም። ምግብ ሊሆን ይችላል፣ ልብስ ሊሆን ይችላል፣ ደስታ ሊሆን ይችላል፣ ጋብቻ ሁኔታ ሊሆን ይችላል፣ ስራ ሊሆን ይችላል። በአጠቃላይ እኛ የምንፈልገው ነገር ወይም ደግሞ መሰረታዊ የሆነ ነገር ማለት ነው። እሱ ነው ርዝቅ ማለት ነው። ደስታ ራሱ ርዝቅ ነው ማለት ነው። እና ይህንን ይመስላል ማለት ነው። እንደወደዳችሁት ተስፋ አደርጋለሁ። ከወደዳችሁት like ማድረጋችሁን አትርሱ። በሌላ ፕሮግራም እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛልኝ። መልካም አስተያየትና አድናቆት ለምትሰጡኝም ክብር ይገባችኋል፣ ክበሩልኝ። አላህ ይጠብቃችሁ በያላችሁበት። ሰላም አሌይኩም ወራህመቱላሂ ወበረካቱ።